የፍጥረታት ባለቤት የቅዱስ እግዚአብሔር በሰው ልጅ አእምሮ የማይመረመር ባህሪያት እርሱ ለመረጣቸው ሕይወታቸውን ለቅድስና ለመንፈሳዊ ተጋድሎ አሳልፎ ለሰጡ ቅዱሳን ሰዎች እንደየእምነታቸው ጽናትና እንደ መንፈሳዊ ተጋድሏቸው ይገለጣል። በቅዱስ መጽሐፍ በሃይማኖት ጸንቶ በደግነት በምግባር ተሞልቶ የኖረ እግዚአብሔር አምላክ በቅድስና ሕይወታቸው መርጦ ካከበራቸው ከተገለጠላቸው ከባረካቸውም ቅዱሳን አበው መካከል አንዱ አባታችን አብርሃም ነው። ጻድቁ አባታችን አብርሃም እንግዳ በመቀበል እግዚአብሔርን በማገልገል ይኖር የነበረ ደግ፣ ቅን የሃይማኖት አባት እንደነበር በመጽሐፍ ቅዱስ ተጽፎ እናገኛለን። ሐምሌ 7 ደግሞ ደግነቱን፣ የእምነቱን ጽናት፣ የአምላኩን ፍቅር የተመለከቱት ፈጣሪ ዓለማት ቅድስት ሥላሴ በቤቱ እንግዳ ሆነው ተገኝተው አንድነታቸውንና ሶስትነታቸውን የገለጡበት ቤቱን የባረኩበት ታሪካዊ ዕለት ነው። ይህን መጽሐፍ ቅዱሳዊ ታሪክ መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ሐምሌ 7 አጋዕዝተ ዓለም ቅድስት ሥላሴ በአብርሃም ቤት ተገኝተው የአንድነታቸውንና ሶስትነታቸውን ምስጢር የገለጡበትን ቤቱን የባረኩበት እንዲሁም የይስሐቅን መወለድ ያበሰሩበትን ታላቅ ዕለት በተለያዩ ሃይማኖታዊ ስነ ስርዓቶች በታላቅ ድምቀት ታከብረዋለች፣ ትዘክረዋለች። የ2017 ዓመተ ምህረት የዓለማተ ዓለም ቅድስት ሥላሴ ክብረ በዓል በዓሉ በድምቀት ከሚከበርባቸው አብያተ ክርስቲያናት መካከል ቀዳሚ በሆነው ማዕከለ ሸዋ ጥንታዊነትን ከታሪክ ሰንዳ በያዘችው የንጉሥ አፄ ዘርዓ ያዕቆብ መናገሻ ከተማ በሆነችው የብርሃን አምባ ደብረ ብርሃን ከተማ ታሪካዊውና የዘመናት ባለቤት በሆነው ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አባታዊ ቡራኬ በታላቅ ድምቀት ተከብሮ ውሏል። በዓሉ ከዋዜማው ጀምሮ በልዩ ልዩ መርሃ ግብራት የደመቀ ሲሆን ተናፋቂው ስርዓተ ማህሌት ሌሊቱን ሙሉ የምስጋና ጸጋ በበዛላቸው የቤተ ክርስቲያናችን ዓይን በተባሉ ሊቃውንት አባቶቻችን ጥዑም ዜማ በምዕመናን እልልታ ሲገለገል አድሯል። አብርሃም በእግዚአብሔር ታምኖ ከምድረ ካራን ወጣ፣ ወደ ብሔረ ከነዓንም ገባ በማለትም አመስግነዋል። በዕለቱ ታቦተ ሕጉ ከመንበረ ክብሩ ወርዶ ካህናት አባቶች ወረብ በሰንበት ትምህርት ቤት ወጣቶች ዝማሬ በምዕመናን እልልታና ጭብጨባ ታጅቦ በአውደ ምሕረቱ ዑደት በማድረግ ምዕመናንን ባርኳል። ለምስጋናው የተሰየሙት የደብሩ ሊቃውንት በሌሊት አገልግሎት ድካመ ሥጋ ሳይገታቸው ለዕለቱ የሚገባውን ስብሐተ እግዚአብሔር አድርሰዋል። የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አምደ ብርሃን ሰንበት ትምህርት ቤት ዘማሪያንም ያሬዳዊ ወረብ አቅርበዋል። የደብሩ ቅርስ የሆነውና የታሪክ ማህደር ስለሆነችው ደብረ ብርሃን የሃይማኖት ደሴት የነገስታቱ መናገሻ ስለመሆኗ ማሳያ የሆነውን ዝማሬ ደብረ ብርሃን ሆይ ሃይማኖትሽ ታላቅ ጽኑ የሆነ በተዋህዶ ኦርቶዶክስ የከበርሽ በማለት በአንድነት አመስግነዋል።
ክብረ በዓሉ ቀጥሎ በአዲስ አበባ ሀገረ ስብከት የታዕካ ነገሥት በዓታ ለማርያም ቤተ ክርስቲያን አስተዳዳሪ የሆኑት ሊቀ ሊቃውንት ቆሞስ አባ ተክለ ሃይማኖት ወልዱ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት በሚል መጽሐፍ ቅዱሳዊ መነሻ ኃይለ ቃል በዓሉ የሚከበርበትን ምክንያት አመስጥረው በስፋት አስተምረዋል።
የሮሜ መልእክት ምዕራፍ 4 ቁጥር 3 ላይ አምነ አብርሃም በእግዚአብሔር፣ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት።
በትምህርታቸውም አባታችን አብርሃም ከቀድሞ ሰዎች መካከል በስነ ፍጥረት ተመራምሮ አምላኩን ያመነ ያወቀ፣ ወገኖቹንና የጣዖት አምልኮን ትቶ ከካራን ወጥቶ የገነት ምሳሌ ወደ ሆነችው ከነአን መግባቱን አውስተዋል። አብርሃም በከነአን በድንኳን ውስጥ እንግዳ በመቀበልና በማስተናገድ የሚኖር በመስጠት የሚደሰት እንደነበር፣ በደግነቱ የቀናውና በጎ ስራ የሚያስደስተው ጠላታችን ሰይጣን በሰው አምሳል ተመስሎ ወደ አብርሃም ቤት የሚሄዱትን እንግዶችን በመንገድ ጠብቆ እንዳስቀራቸው፣ በዚህም እንግዳ በማጣቱ ምክንያት ምግብ ሳይበላ ለ3 ቀናት እንደቆየም ገልጸዋል።
በከነአን ሲኖር በድንኳን ውስጥ ነበር አብርሃም ይኖር የነበረው። ያኔ ከዘመዶች ተለየት ተፈለጥ ማዝማዲከ እንግዲህ ተለይተ ወደ ከነአን ሂድ ሲለው የት ያደርሰኛል? ወገኖቼን ትቼ፣ ዘመዶቼን ትቼ፣ ቤቴን ትቼ፣ ንብረቴን ትቼ አላለም። አምኖ ሄደ። እግዚአብሔርን ያመነ አይጎዳምና ለአብርሃም ጽድቅ ሆኖ ተቆጠረለት። ከጣዖት አምላኪዎቹ መለየቱ፣ መለየት ካለበት ስፍራ ነው አብርሃም የተለየው። መለየት ከሌለበት ስፍራ አይደለም። ማንኛውም የእግዚአብሔር ሰው ነኝ የሚለው መለየት ካለበት ነገር ሲለይ ነው ጽድቅ ሆኖ የሚቆጠርለት፣ እውነት ሆኖ የሚቆጠርለት፣ በጎ ሆኖ የሚቆጠርለት። በዚያ በከነአን በድንኳን ውስጥ እየኖረ ለራሱ ቤት የለውም። ነገር ግን በዛች በድንኳን ውስጥ እንግዳ ይቀበል ነበር። አብርሃም ያበላ ያጠጣ ነበረ። ለራሱ ከመብላት ይልቅ ለሰዎች ሲያበላ ይደሰት ነበር። የእግዚአብሔር ሰዎች ለራሳቸው ሲበሉ ሳይሆን ሲያበሉ ነው የሚደሰቱት። ሲለብሱ ሳይሆን ሲያለብሱ ይደሰታሉ። ሲቀበሉ ሳይሆን ሲሰጡ ይደሰታሉ። እንደው ሰጥታችሁ የምትደሰቱ ምእመናን እግዚአብሔር ይባርካችሁ። ሰጥቶ መደሰት ትልቅ ዕድል ነው። በመቀበል ምናልባት ለጊዜው መደሰት ያለ ይመስላል እንጂ ፍጹም ደስታ አይገኝበትም። በመቀበል በመስጠት ፍጹም ደስታ ነው የሚገኘው። አንዳንድ ክርስቲያኖች የሚሰጡትን ሲያጡ በጣም ይጨነቃሉ፣ ፊታቸው ይጠወልጋል፣ ይጠቁራሉ። የሚሰጥ ነገር ሲያገኙ ደግሞ ፊታቸው ይፈካል፣ ደስ ይላቸዋል። መስጠት ትልቅ ልማድ ነውና አብርሃም የሚታወቀው በመስጠት ነውና እንግዶች እየተቀበለ እያበላ እያጠጣ ሲኖር ሰይጣን ከምቀኝነት አያርፍምና ተመቀኘው። ይህ ጽድቅ እየሆነ ሲቆጠርለት ደስ አላሰኘው። በዚህ ስላልተደሰተ ከመንገድ ላይ ሆኖ ሰዎች ወደ አብርሃም ቤት ሲገቡ በምታት ራሱን ደም ቀብቶ ሰው መስሎ፣ ራሱ አካል የሌለው ነው ሰይጣን፣ ደምም የለውም፣ በአምሳለ ብእሲ ነው። ሰዎች ወደ አብርሃም ቤት እንደ ልማዳቸው ሲጎርፉ ሲጓዙ አግኝቷቸው ወዴት ትሄዳላችሁ አላቸው። ወደ አብርሃም ቤት እኔ ቀድሜ ሄጄ ያበላል ያጠጣል እንግዳ ይቀበላል ሲባል ሰምቼ ከቤቱ ወስዶ ፈንክቶኝ ቀጥቅጦኝ ሰውነቴን ደም በደም አድርጎ መለሰኝ አላቸው በምትሃት። በዚህ ጊዜ መቼም እበላለሁ ጠጣለሁ ብሎ እስተናገዳለሁ ብሎ የሚሄደው ሁሉ ዱላ አለ ከተባለ አይሄድም። ዱላ ወዳለበት እንዴት ይኬዳል? አብርሃም የድሮ አብርሃም አይምሰላችሁ ነው ያላቸው። በፊት የሚያበላው አብርሃም አይደለም አሁን ያለው አለ። ከዚህ በኋላ ሰዎቹ ከመንገድ ተመለሱበት። እንግዲህ ሰዎች አልመጡም፣ ልብላ አላለም፣ አልበላም አለ አብርሃም። እንግዳ ሳይመጣ አልበላም ብሎ ጦሙን አደረ። በማግስቱም ቢጠብቅ አላገኘም። በሶስተኛውም ቀን አላገኘም።
3 ቀን ድረስ ነው የጾመው አብርሃም እንግዳ በማጣት ምክንያት።
የጻድቁ አባታችን አብርሃምን እምነቱን፣ ትዕግስቱን፣ ደግነቱን የተመለከቱት ስሉስ ቅዱስ በገጸ አረጋዊ አምሳል እንደተገለጡለትና በቤቱ ገብተው ቤቱን ሕይወቱን እንደባረኩለት አንስተዋል።
ከዚህ በኋላ ሰዎቹ ስለቀሩበት ቆይቶ እስቲ ያለፈ ያገደመ ብሎ መስቀለኛ መንገድ ላይ ወጥቶ፣ መጀመሪያም ድንኳኑ የተተከለው በመስቀለኛ መንገድ ላይ ነበረ። የሚወጡ የሚወርዱ እንዲበሉ እንዲጠጡ የአብርሃም ቤት የእንግዳ ቤት ነበረና ከዚያ ወጣ ሲል ሶስት ሰዎችን ብቻ ጠውልገው ደክመው አያቸው። እነዚያን ሰዎች ወደ ውጭ ወጥቶ ምንድን ነው የሚለው መጽሐፉ? በኦሪት ዘፍጥረት ምዕራፍ 18 ቁጥር 3 ላይ ወሰገደ አብርሃም ዲበ ምድር፣ ሶስቱን ሰዎች አገኛቸውና ወሰገደ አብርሃም በዲበ ምድር፣ አብርሃም ሰገደ ይላል። ለሶስቱ ሰዎች ሰገደና ወይቤሎ እግዚኦ እመሰ ረከብኩ ሞገሰ በቅድመ አዕይንቲከ ኢትኅልፍ እምገብርከ፣ አቤቱ ጌታ ሆይ በአንተ ፊት ሞገስ አግኝቼ ከሆነ፣ ባለሟልነትን አግኝቼ ከሆነ፣ ክብር የሚገባኝ ሆኖ ከሆነ አትለፈኝ አለ አብርሃም እግዚአብሔርን። አትለፈኝ አለ እግዚአብሔርን። ሁላችንንም አይለፈን እግዚአብሔር። እግዚአብሔር ካላለፈ የሚታጣ ነገር የለም። እግዚአብሔር ሲያልፍ ነው። እግዚአብሔር ካላለፈ፣ እግዚአብሔር ካገዘ፣ እግዚአብሔር ከረዳ የወደቁት ይነሳሉ፣ ያጡት ያገኛሉ፣ የራቁት ይቀርባሉ ወደ እግዚአብሔር። ከዚህ በኋላ ወደ ቤቱ ወስዶ ሊያስተናግዳቸው ወደ ቤቴ ግቡ፣ ገሐሱ አጋእዝትየ ቤተ ገብርክሙ አብርሃም፣ ጌቶቼ ወደ አገልጋያችሁ ወደ ባሪያችሁ ወደ አብርሃም ቤት ግቡልኝ አለ። እንግዶቹን እየራበው 3 ቀን ያከፈለ ነው። አንጀቱ ተጣብቋል። ራሱም ቢሆን እሱም ረሃብተኛ ነው። ነገር ረሃብተኞች የኔ ረሃብ ሳይሆን የሌሎች ሰዎች ረሃብ ይብስብኛል ብሎ ነው። የሌላው ይብሳል፣ እኔ በዓላማዬ ነው፣ እኔ በመራቤ በረከት አገኝበታለሁ ብሎ ነው። ከዚህ እኛ ደክሞናል አለ። እንግዳው አዝላቸዋለሁ አለና ሶስት ነን አትችለንም አሉት እነዚህ እንግዶች። አንዱን ይዞ ብሽኮኮ ላይ አድርጎ ከቤቱ አደረሰና የቀሩትን ሁለቱን ተመልሶ ሊያመጣ ሲሄድ ወጣ ሲል ለካ ሁለቱም አልተለዩም፣ እነሱም አይለያዩ ናቸው። ሁለቱም መጥተው ሶስቱ አንድ ላይ ከቤቱ ተገኝተዋል። ከአብርሃም ቤት ሥላሴ በአብርሃም ቤት ተገኝተው ቤቱን እንደባረኩ የአብርሃም ሕይወትም ቤቱ ብቻ ሳይሆን አብርሃም ሕይወቱም ነው የተባረከ። የሳራ ሕይወት እንዳውም ልጅ ትወልዳላችሁ ሲባል ሳራ ማመን አልቻለችም ነበረ። እንዴት እኔ እድሜ ካለፈ ካረጀች ካፈጀች በኋላ ስለነበረ ሙቀት ልምላሜ ልማደ አንስት ተለይቷት ስለነበረ አላመነችም ነበረ። ወደ ውስጥ ገብታ ሳቀች፣ የማይሆን ነገር ነው ብላ። በዚህ ምክንያት እግዚአብሔር ወይቤሎ እግዚአብሔር ለአብርሃም ምንትኑ አስሐቃ ለሳራ ብእሲትከ፣ እግዚአብሔር አብርሃምን አለው ባለቤትህ ሳራን ምን ያስቃታል ብሎ ሲናገር ኢሰሐቁ አለች፣ አልሳቅኩም አለች፣ ስቃለች። ሥላሴ አይሰወራቸውም። እሳቸው እሷ አልሳቅኩም ያለችው ወደ ጓዳ ገብቼ እኔ ሳቅኩትና ያየኝ የለም ብላ ነው። እነዚህ እንግዶች ወደ ጓዳ ውስጥ አያዩም ብላ ነው። ጓዳ ጎድጓዳ የሚያዩ ሰማዩን ምድሩን ወበአይኑ ይኔጽር ቀላያተ ጥልቁን ሁሉ የሚያዩ ናቸው በአብርሃም ቤት የተገኙትና አምኖ ጦሙን ቢውል ቢያድር እግዚአብሔር ያንን ያመነበትን ነገር በእግዚአብሔር ያመነውን ነገር ቆጥሮለት ሥላሴ በአብርሃም ቤት ተገኝተዋል።
አብርሃም በእግዚአብሔር በመታመኑ በመታዘዙ እግዚአብሔር እንደመረጠው ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል በማለትም እንዳከበረው ገልጸዋል።
ከዚህ በኋላ እግዚአብሔር አብርሃምን ምንድን ነው ያለው? ለአብርሃም ሐረዮ ወይቤሎ አርክየ፣ አብርሃምን እግዚአብሔር መረጠው ወዳጄም አለው ይላል። ምን አለው? ወዳጄ ወዳጄ ነው ያለው። ወዳጅ እንግዲህ የሚሰወረው የለም። በእግዚአብሔር ወዳጄ መባል ወዳጄ አለውና አውጥቶ ወደ ምድረ በዳ ተመልከት፣ ወደ ሰማይ አለው አብርሃምን። ተመልከት ሲለው ወደ ሰማይ ምን ታያለህ አለው እግዚአብሔር። ከዋክብትን አያለሁ አለ። ወደ መሬት ተመልከት አለው። ወደ ባሕር አሸዋ ይታየኛል አለው። እነዚህ ከዋክብት ብሩሃን ካንተ የሚገኙ ሐዋርያት ናቸው። ከዛም ቀድሞ ብሩሃን ነቢያት ናቸው። ነቢያት ሐዋርያት ካንተ ወገን ይወለዳሉ፣ ዓለምን ያስተምራሉ። ነቢያቱ ትንቢቱን ይናገራሉ። ሐዋርያት የተነገረውን ትንቢት ደግሞ እነዛ ይወርዳል ይወለዳል ብለው የተናገሩትን ሐዋርያት ደግሞ ወረደ ተወለደ ብለው ዛሬ ለእኛ የደረሰውን እምነት የእምነት ትምህርት ያስተምራሉ ብሎ ነገረው እግዚአብሔር።
በምድር ላይ ያለው በባህር ዳር ያለውን አሸዋ ሲመለከት አሸዋ ብዙ ነው፣ አብዝሖ አስተባዝሖ ለዘርእከ፣ ዘርህን እንደዚህ አበዛለሁ እንደ ባሕር አሸዋ። አሸዋ ክቡድ ነው፣ ክቡዳን ልጆች ካንተ ይወለዳሉ። አሸዋ ቆሪር ነው፣ ቆሪራን አእምሮ ካንተ ይወለዳሉ እያለ እንዲህ እየተረጎመ ለአብርሃም አሳየው። ወዳጄም አለው። ወኢየሀብእ እምነ ቁልኤ አብርሃም፣ ከወዳጄ ከአብርሃም የምሰውረው ነገር የለኝም አለ እግዚአብሔር። ዝም ብሎ ወረቡም ዜማውም ስለ አብርሃም እንዲህ ተአመነ አብርሃም በእግዚአብሔር እየተባለ የሚነገረው በእግዚአብሔር የተጠቀመ ሰው ስለሆነ ነው።
በረከተ ሥጋ በረከተ ነፍስ የሚሰጥ እግዚአብሔር በአብርሃም አባቶችን፣ በሳራ እናቶችን፣ በይስሐቅ ወጣቶችን እንደባረከም ጠቅሰዋል። አባታችን አብርሃም ሃይማኖትን ከምግባር ጋር አስተባብሮ በመያዙ ነው በእግዚአብሔር የተመረጠው። ዛሬም ኢትዮጵያውያን አብርሃምን በምግባር ይመስሉታል በማለት ተናግረዋል።
አብርሃም አመነ፣ ጽድቅም ሆኖ ተቀጠረለት። እኛም ዛሬ የምንሰራውን ነገር ሁሉ ምናልባት አስበን የምንሰራው ክፉ ነገር ላይኖር ይችላል። ባለማወቅ የምንሰራውን እግዚአብሔር በስርየተ ኃጢአት ማለት በይቅርታ ምክንያት እግዚአብሔር ያልፈናል። እግዚአብሔር ባያልፈን ኖሮ ምንም አይነት ነገር ጽድቅ ሆኖ የሚቆጠር ነገር ኖሮን አይደለም። ጽድቅ ሆኖ የሚቆጠር ነገር የሚኖረን የእግዚአብሔር ቸርነት ሲጨመር፣ አብርሃም የእግዚአብሔር ቸርነትም ተጨምሮ የእሱ እምነቱ ወደ ምግባር መራው። ደግሞ እምነት ብቻ አይደለም አብርሃም ያለው። አንዳንድ ሰዎች ደግሞ ይህንንም ይሰናከሉበታል። እምነት ብቻ ይበቃል የሚሉ ሰዎች አሉ። አብርሃም ታዲያ በእምነት ብቻ እኮ አይደለም። እንግዳ መቀበል እኮ ይሄ ምግባር ነው። 3 ቀን ሙሉ መጾም ምግባር ነው። ልጁን ለመሰዋት ማቅረብ ምግባር ነው። አብርሃም ሃይማኖትም ምግባርም የተስተካከለለት ትልቅ አባት ነው የነበረውና ዮሐንስ በዚህ በተግሳጹ ላይ ወይንም በድርሳኑም ላይ ያለው እስመ ኮነ አብርሃም ስርወ ሃይማኖትነ ወሃይማኖቶሙ ለአይሁድ፣ አብርሃም የሃይማኖታችን ስረ መሰረት ነው አለ ቅዱስ ዮሐንስ አፈወርቅ። የሃይማኖታችን ስረ መሰረት ነው። ምንም አይነት አስተማሪ በሌለበት በዛ በጨለማው ዘመን ተመራምሮ አምኖ እግዚአብሔርን ተከትሎ የተመሰገነ ሰው፣ በእግዚአብሔር የከበረ ሰው። ወስርወ ሃይማኖቶሙ ለአይሁድ፣ አይሁድም አባታቸው አብርሃም ነው፣ አባታችን አብርሃም እያሉ ብዙ ጊዜ የሚመኩበት ነበረ። ነገር ግን የአብርሃም ስራ አልነበራቸውም። አብርሃም አባታቸው ነው። ከአይሁድ ይልቅ ለእኛ ለኢትዮጵያውያን አብርሃም ለእኛ አባታችን ነው። ምክንያቱም ኢትዮጵያውያን በምግባር አብርሃምን ይመስሉታልና አይሁድ አይመስሉትም። የእሱ ልጆች ነን እያሉ ግብረ አብርሃም የሌላቸው፣ ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም አቡክሙ እምገበርክሙ፣ ጌታ ኢየሱስ ክርስቶስ እንኳን ሲወቅሳቸው እውነት የአብርሃም ልጆችማ ብትሆኑ የአብርሃምን ስራ በሰራችሁ ነበር ተብለው ተወቅሰዋል። እኛ እንዳንወቀስ እግዚአብሔር ይርዳን።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሰጡት አባታዊ ቃለ በረከት የምንፈልገውን ነገር ማግኘት እንድንችል እግዚአብሔርን መማፀን፣ ደጅ መጥናት፣ እግዚአብሔርን መሻት ደስታን ይሰጣል። ዛሬም ከሩቅም ከቅርብም እግዚአብሔርን ሽታችሁ የተሰባሰባችሁበት በረከት በሚታደልበት ቅዱስ ስፍራ ነው ሲሉ ገልጸዋል።
እኛ የምንፈልገውን ማግኘት እንድንችል በዚህ አይነት እግዚአብሔር ደጅ ሆነን እግዚአብሔር ደጅ መጥናት፣ እግዚአብሔር መማፀን፣ ከእግዚአብሔር መፈለግ፣ ከእግዚአብሔር መሻት በጣም ደስ ያሰኛል። ስለዚህ እናንተም ልጆቻችን፣ ወገኖቻችን፣ እግዚአብሔር ልጆች ከሩቅም ከቅርብም መጥታችሁ እግዚአብሔርን ሽታችሁ፣ በረከት ሽታችሁ፣ ፍቅር ሰላም ሽታችሁ እግዚአብሔር ደጅ ቆማችሁ ደጅ እየጠናችሁ ትገኛላችሁ። አንትሙሰ ውሉደ አብርሃም ወራሳያነ ተስፋ አብርሃም ይላል። እናንተም የአብርሃም የተስፋው ወራሾች የአብርሃም ልጆች ናችሁ ይላል። አሁን እዚህ ሁላችንም የተመጣ ነው እግዚአብሔር የሚያዘጋጅልንን፣ እግዚአብሔር የሚሰጠንን፣ እግዚአብሔር ለእኛ ያሰበውን እንዲያድለን እዚህ በረከት ማደያን የተገኘ ነው ማለት ነው።
የአብርሃም ልጆች የተባሉ ሁሉ የአብርሃምን ስራ መስራት፣ መታዘዝ፣ መስጠትም ያስፈልጋል ሲሉ መክረዋል።
የአብርሃም ልጆች የሆኑ ሰዎች ሁሉ የአብርሃም ስራ መስራት ያስፈልጋል። እንደ አብርሃም መልካም ሰው መሆን ያስፈልጋል ወገኖቼ። ደግነት ያስፈልጋል፣ መታዘዝ ያስፈልጋል፣ ቅድስና ያስፈልጋል፣ መስጠት ያስፈልጋል። ራስን ሕይወትን ለእግዚአብሔር መታዘዝ ያስፈልጋል ወገኖቼ። ሰዎች ከእግዚአብሔር የሚርቁት እግዚአብሔርን መታዘዝ እምቢ እያሉ ነው፣ እምቢ እያሉ ነው ወገኖቼ።
ከእግዚአብሔርም ከሰውም ርቀው የሚገኙ ሰዎች የእግዚአብሔርን ትእዛዝ መቀበል፣ መስማት፣ ማዳመጥ እምቢኝ እያሉ ነው ወገኖች። አሁን ሁላችሁም እዚህ ያላችሁት እግዚአብሔርን እሺ ብላችሁ ነው፣ ታዛችሁ ነው የቀረባችሁ ማለት ነው። የምታዳምጡት የምትሰሙት ባላችሁ ደግሞ ሀብታችሁን እየሰጣችሁ ያላችሁት ማለት ነው። ከሁሉ በላይ እግዚአብሔር ራስን ማዘጋጀት ያስፈልጋል ወገኖቼ። ራስን ማዘጋጀት፣ ራስን ለእግዚአብሔር ማዘጋጀት ማሳየት ያስፈልጋል። የእኛን ሕይወት እግዚአብሔር ያውቀዋል። እኛም ደግሞ ሁልጊዜ እግዚአብሔር እንዳዘዘ መኖር ከቻልን እግዚአብሔር ያውቀናል። የምንፈልገውን እናገኛለን ስንጠይቀው ማለት ነው፣ ስናመልከው፣ ስንታዘዘው ማለት ነው ወገኖቼ። መታዘዝ መልካም ነው። በጎ ነገር ያመጣል፣ ደግ ነገር ያመጣል። ክፋት መተላለቅን ነው፣ መለያየትን ነው፣ መከፋፈትን ነው፣ መከፋፈልን ነው የሚያየው። እርስ በርስ መጋጨትን ያመጣል ወገኖቼ። አማኝ የሆነ ሰው ንጹሕ ነው። አማኝ የሆነ ሰው ወንጀል አይሰራም፣ ክፋት አይሰራም። የአብርሃምን ሕይወት እንዳየን እንደተመለከትን ይሸሻል፣ ኃጢአትን ይሸሻል፣ ክፋትን ይሸሻል።
ብፁዕነታቸው በመጽሐፍ ከክፉ ሽሽ ተብሎ እንደተጻፈ ከክፋት ከኃጢአት ዓለም ሸሽቶ እግዚአብሔርን መከተል ያስፈልጋል። ሁላችንም በዚህ ቦታ የተሰባሰብነው ዘላለማዊ ሕይወትን ለማግኘት ነው። ስለዚህ የደጋግ ቅዱሳን አባቶቻችን ታሪክ እኛ እንድንማርበት የሕይወት የበረከት ገበያ እንድንገበይበትም ነው ሲሉ አክለዋል።
ነቢየ እግዚአብሔር ዳዊት ሲናገር ጉዬ ይምዝ ነው። ኧረ ቅዱስ ጳውሎስም ጉዬ ይምዝ ወዴግን ጽድቀ ወተፋቅሮ ትሕትና ወትዕግስተ ወፈሪሃ እግዚአብሔር ነው የሚለው። ከዚህ ሽሽ ይላል። ከኃጢአቱ ዓለም፣ ከክፋቱ ዓለም፣ ከምቀኛው ዓለም፣ ከሚለያየው ዓለም፣ እርስ በርስ ከሚጋጨው ዓለም ሽሽ ይላል። እግዚአብሔርን ተከተለው ነው። ጽድቅን እውነትን ማለት አብርሃምን ጽድቁን ተነግሯል። ጽድቅን እውነትን ማለት ነው። ፈሪሃ እግዚአብሔርን፣ ትሕትናን፣ ትዕግስትን ያዝ ነው የሚለው ወገኖች። ትሕትና፣ ትዕግስት፣ ፈሪሃ እግዚአብሔር እስመ እማንቱ ሰላስ ግብራት ያበጽሐሁ ለሰብእ ውስተ ሕይወት ዘላለም ነው። እነዚህ ሶስት ነገሮች የጠቀስኩላችሁ ሰውን ጎትተው ስበው ወደ ዘላለማዊ ሕይወት ያደርሱታል ይላል። እዚህ ያለነው ሁላችንም ዘላለማዊ ሕይወት ለማግኘት ነው። በረከት ለማግኘት ነው። ፍቅር ለማግኘት ነው። ሰላም ለማግኘት ነው ወገኖቼ። ሁላችንም እዚህ ያለነው አንድ ነገር ነው የምንሻው፣ አንድ ነገር ፍቅር፣ ሰላም፣ ርኅራኄ፣ እርስ በርስ መስማማት፣ ስምምነት፣ በረከት ከእግዚአብሔር፣ በረከተ ሥጋ፣ በረከተ ነፍስ ከእግዚአብሔር ሁለቱንም ማግኘት እንድንችል ነው። ከሩቁም ከቅርብም ተሰባስበን እግዚአብሔር ደጅ ቆመንን ደጅ እየጠናን ያለን ነው ማለት ወገኖቼ። ስለዚህ ቅዱሳኑ ይህን እንደሚያሳዩን የደጋግ ሰዎች ሕይወት ታሪክ እኛ እንድንማርበት ነው፣ እኛ እንድንገነዘብበት ነው ወገኖቼ። እኛ ሕይወት በገበያ እንድንገዛበት ነው። መልካም ገበያ፣ የሕይወት ገበያ፣ የበረከት ገበያ ማደያዋ ቅድስት ቤተክርስቲያን ናት ማለት ነው።
አሁን ዓለማችን እርስ በርስ እየተጋጨ እየተለያየ ያለው እምነት በማጣቱ ከእግዚአብሔር በመሸሹ ነው ሲሉም ገልጸዋል።
አሁን ዓለም እየተጋጨ ያለው እርስ በርሱ እየተለያየ እርስ በርሱ እየተማታ ያለው ወገኖቼ እምነት አጥቶ ነው። እግዚአብሔር በፀሐይ አብስሎ በዝናብ አብቅሎ ይመግበዋል። እግዚአብሔር ስራውን አላቋረጠም። ሰው ግን አቋርጧል። ከእግዚአብሔር ሸሽቷል። ከፈጣሪው ሸሽቷል። ወገኖቼ ሸሽተናል፣ ሁላችን ወገኖቼ። እግዚአብሔር በሸሸነው ቁጥር ይሸሸናል። ፍቅር ያሳጠናል፣ ሰላም ያሳጠናል፣ መግባባት ይጠፋል፣ መስማማት ይጠፋል። ወገኖቼ ወንድሙ ወንድሙን ችግር እንደ ክፋት እንደ መልካም ነገር አድርጎ ይመለከተዋል። ሀገሩንም ሀገሩ ስትቸገር ማን ማን ላይ እንዳለ አይገነዘብም ወገኖቼ። ስለዚህ ሞኝ ብልህ ዓመቱን ሞኝ ዕለቱን ይላሉ አበው ሲናገሩ ወገኖቼ። አንዳንድ ጊዜ ሞኝነት አስቸጋሪ ነው። አንዳንድ ጊዜ ሞኝነት አስከፊ ነው። ብልህነት ግን መልካም ነው ወገኖቼ። ብልህነት መልካም ነው።
ሀገር፣ ፍቅር ሀገር፣ ፍቅረ እግዚአብሔር፣ ፍቅረ ቢጽ፣ ሶስቱን ነገሮች ወንድምን መውደድ፣ አገርን መውደድ፣ እግዚአብሔርን መፍራት ይሰጠናል ወገኖች የብልህነት።
ያለንበት ስፍራ የብልሆቹ መንደር ሀገርን የሰሩበት የተጠቀሙበት ነው። ይህን ታሪክ የሰሩ አባቶቻችን እናቶቻችን አልፈዋል። ነገር ግን ዛሬ ያለነው እንደ አባቶቻችን ሕይወት ማሰብ መጠንቀቅ ያስፈልጋል ሲሉ አሳስበዋል።
የዚህ ያለነው የብልሆቹ መንደር ነው የቆምንበት፣ ብልሆቹ የተጠቀሙበት ሀገርን የሰሩበት ስፍራ ማለት ነው ወገኖቼ። ሀገርን የሰሩ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ዛሬ የሉም፣ እኛ አለን። በዚያው በመድረኩ ላይ ቆመናል ሁላችን ወገኖቼ። ስለዚህ እንደ አባቶቻችን ማሰብ ያስፈልጋል። እንደ አባቶቻችን ሕይወት ያስፈልጋል። እንደ አባቶቻችን መጠንቀቅ ያስፈልጋል። ቅድስና አላቸው። መልካም ሰው ናቸው። ሀገራቸውን ይወዳሉ፣ ሕዝባቸውን ይወዳሉ፣ ፈጣሪያቸውን ያመልካሉ ወገኖቼ። እግዚአብሔርን ማምለክ እያቃትን ጭፈራ በዝቶ ዘፈን በዝቶ ሰው ጽድቅ እየመሰለው ኃጢአት እየሰራ ጽድቅ እየመሰለው ወደ ታች እየወረደ ይገኛል ወገኖች። ከእግዚአብሔር እየሸሸ ከእግዚአብሔር እየራቀ በሄደ ቁጥር እግዚአብሔርን ያሸነፈ ይመስለዋል ሰው ሁላ። እግዚአብሔርን ያሸነፈ ይመስለዋል ሰው ሁላ ማለት ወገኖቼ። አንዳንድ ሰዎች ስታዋቸው ከእግዚአብሔር በላይ ሊሆኑ ይችላሉ። ከእግዚአብሔር በላይ ሆነው ሊታዩ ይችላሉ። ልክ እንደ ናቡከደነጾር አምልኩን የሚሉ ሰዎች ሊኖሩ ይችላሉ። ይሄም መውረድ ነው፣ ከእግዚአብሔር መሸሽ ማለት ነው ወገኖቼ።
እግዚአብሔርን የሚያመልክ የሚወድ ሰው ትዕግስት፣ ፍቅር፣ ትህትና አለው። አባታችን አብርሃምም በመታዘዙ በመታገሱ ነው ስሉስ ቅዱስ ከቤቱ ያስተናገደው። ስለዚህ ሁላችን የአብርሃምን ስራ ልንከተል ይገባል ሲሉም መክረዋል።
እግዚአብሔር የሚያመልክ እግዚአብሔርን የሚወድ ሰው ፍቅር አለው፣ ሰላም አለው፣ ትህትና አለው፣ ትዕግስት አለው። ታገስታ ለመዓት ወደ ርታ አስተፌስሐከ ነው የሚለው። መከራ ነው፣ ፈተና ነው። ፈተናውን ታገሰው ነው የሚለው። መከራውን ታገሰው ነው የሚለው። ትንሽ ጊዜ ነው፣ ኋላ ግን መልካም ነገር ያመጥልሃል፣ መልካም ነገር ያሳይሃል፣ በዚያ ትደሰታለህ ይላል ወገኖቼ። አብርሃም ይሄ ነው፣ ተደስቷል። አብርሃም በመታዘዙ ሥላሴን አስተናግዷል። እግዚአብሔር የተመሰገነ ይሁን። ሥላሴን አስተናገደ ወገኖቼ፣ በመታዘዝ ነው። የአብርሃም ትዕግስት ነው። የአብርሃም ትዕግስት ነው። የአብርሃም መታዘዝ ነው። ስሉስ ቅዱስ ቤቱ ገብተው የምስራች ለይስሐቅ መወለድ የምስራች እግዚአብሔር እስኪነግረው ድረስ የአብርሃም መታዘዝ ይደርሷል ወገኖቼ። ስለዚህ ሁላችንም ታዛዥ መሆን ያስፈልገናል። ክፋትን መተው ያስፈልጋል። ትህትና እንዲኖር ያስፈልጋል። ፍቅረ ቢጽ እንዲኖር ያስፈልጋል። ሁላችንም እግዚአብሔር ያየናል። ሁላችንም እግዚአብሔር ያውቀናል። የምንሰራውን ስራ የምናስበውን ሀሳብ ሁሉ እግዚአብሔር ያውቃል ወገኖቼ። ስለዚህ እግዚአብሔር ያየናል ብለን ካሰብ መልካም ነገር መስራት እንችላለን። ክፋትን እንተዋለን። መገዳደሉን፣ መለያየቱን፣ መጠፋፋቱን፣ መጋጨቱን እንተዋለን። እኛ አማኞች ነን። አማኝ የሆነ ሰው እግዚአብሔር አለው፣ ሕግ አለው፣ ስርዓት አለው። አማኝ የሆነው በስርዓት ነው የሚመራው፣ በሕግ ነው የሚመራው። ሕጋውያን ሰዎች ሁልጊዜ በሕግ ነው የሚከበሩት፣ በስርዓት ነው የሚከበሩት። ሕግ የሌላቸው ናቸው አለ ሕግ የሚኖሩት፣ በስድነት የሚኖሩት ሕግ የሌላቸው ናቸው። ክርስትና ሕግ አለን። ክርስቲያኖች ሕግ አላቸው። ኢትዮጵያውያን ሕግ አላቸው። ሕገ እግዚአብሔር ፍቅር፣ ሰላም፣ መግባባት፣ መስማማት፣ መተማመን፣ መተዛዘን፣ መከባበር እነዚህ የእግዚአብሔር ሀብቶች ናቸው ወገኖቼ፣ አብርሃም የሄደባቸው። ስለዚህ አምላካችን ፍቅሩን ሰላሙን እንዲያድለን የአብርሃም በረከትን ለማግኘት ጥረት ማድረግ ያስፈልጋል እናቸዋለን።
በዓሉ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ መልአከ ብርሃናት ቆሞስ አባ ይትባረክ መኮንን የደብረ ብርሃን ቅድስት ሥላሴና በስሩ ያሉ አብያተ ክርስቲያናት አስተዳዳሪ፣ ከአዲስ አበባ ሀገረ ስብከት የመጡ የገዳማትና አድባራት አስተዳዳሪዎች፣ የሀገረ ስብከቱ የየክፍላት ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የሰንበት ትምህርት ቤት ዘማሪያን እንዲሁም ከአራቱ ማዕዘን በዓሉን አክብረው ከአጋዕዝተ ዓለም ቅድስት ሥላሴ በረከት ለማግኘት የተሰባሰቡ በብዙ ሺህ የሚቆጠሩ ምዕመናን በተገኙበት በድምቀት ተከብሮ በብፁዕነታቸው ቡራኬ ተጠናቋል።
አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆናት ቅድስት ቤተክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብና ለንጹሕ ሕግ ማደሪያ ዘንድ የጠራት በዚህ ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንን የአምላካችንን መድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ሐምሌ 8 ቀን 2017 ዓ.ም በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ለ1588 አገልጋዮች ስልጣነ ክህነት የሰጡ ሲሆን ለ1400 የአብነት ደቀ መዛሙርት የዲቁና፣ ለ170 ዲያቆናት የቅስና ስልጣነ ክህነት፣ ለ11 ቀሳውስት ምንኩስና፣ ለአምስት መነኮሳት ቁምስና ሰጥተዋል። ብፁዕነታቸው ስልጣነ ክህነት ለተቀበሉ የቤተ ክርስቲያን አገልጋዮች ስለ ክብረ ክህነት፣ ስለ ሐዋርያዊ ኃላፊነቱና ስለሚያስገኘው ሰማያዊና ምድራዊ በረከት በሰፊው አስተምረው ቅድስት ቤተ ክርስቲያንና ምዕመናን በከፍተኛ ፈተና ውስጥ በሚገኙበት በዚህ አስቸጋሪ ወቅት የተሰጣችሁን ሰማያዊ አደራ በትጋትና በጥንቃቄ በመወጣት እናት ቤተ ክርስቲያንን ከነሙሉ ክብሯና ሐዋርያዊ አገልግሎቷ ማስቀጠልና ለተተኪው ትውልድ ማስረከብ አለባችሁ በማለት አባታዊ መልእክት አስተላልፈዋል። እኛ ሁላችን የአባታችን የአብርሃም ልጆች እንደመሆናችን አብርሃማዊ ስራ ሰርተን የመንግስቱ ወራሾች የበረከቱ ተካፋዮች እንድንሆን አምላካችን ቅዱስ እግዚአብሔር ይፍቀድልን። የአብርሃምን ቤት የባረኩ ቅድስት ሥላሴ ቤታችንን ሕይወታችንን ይባርኩልን። የዓመት ሰው ይበለን። አሜን።